ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ዛሬ ዘጠነኛ ደርሳችን ነው፣ የነሕውል ዋዲሕ ማለት ነው። ነሕውል ዋዲሕ ኪታባችን ዘጠነኛ ደርስ ነው። ይሄኛው ቪዲዮ ያው ደርሱን በተመለከተ ነው፣ ትምህርቱን በተመለከተ። ሌላ ቀጣይ ቪዲዮ የሚሆነው መልመጃዎቹን እንሰራለን አብረን ኢንሻአላህ። እሺ፣ ምን የሚለው ጋነን? አልጁምለቱል ፊዕልያ የሚለው ጋር ነው የደረስነው። እሺ፣ ከዚህ በፊት በተፋ ጁምላ ምን ማለት እንደሆነ አይተናል። አሁን እንግዲህ ፊዕልያ የምትለዋ ናት አዲስ የመጣችው። ሁለቱን ነገር እናያለን። አልጁምለቱል ፊዕልያ ምን ማለት ነው? መጀመሪያ ቃላቶቹን ለየብቻ እንያው። አልጁምላ ማለት ምንድን ነው? ከዚህ በፊት በተማርነው መሰረት ያው የአማርኛ ሰዋሰው የተማላችሁ ካላችሁ አረፍተ ነገር ማለት ነው። ካልሆነ ግን ምንድን ማለት ነው? ንግግር ማለት ነው። በቃ ማንኛውም ንግግር፣ ለምሳሌ እኔ ዘይድ እንጀራ በላ ብል በቃ ይሄ ንግግር ነው ማለት ነው። ይሄ በአማርኛ ምን ይባላል? አረፍተ ነገር ይባላል አይደለም? እሺ፣ አልጁምለቱል ፊዕልያ ይሄ ነው። አልጁምላ ማለት ይሄ ነው፣ አረፍተ ነገር ወይ ንግግር። እሺ፣ ፊዕልያ ማለት ደግሞ ግሳዊ ማለት ነው። ግሳዊ ማለት ግስ በግስ የተሰራ አረፍተ ነገር ማለት ነው። በግስ የተሰራ አረፍተ ነገር። እሺ፣ ፊዕልያ ማለት ምን ማለት ነው? ያው ከዚህ በፊት ፊዕል ማለት አይተናል አይደለም? ፊዕል ማለት ምን ማለት እንደሆነ አይተናል። ስለዚህ ምንድን ነው የተሰራ አሁን? ፊዕል ምን ማለት ነው? ከዚህ በፊት ባየነው ፊዕል ግስ ማለት ነው አይደለም? ፊዕል ማለት ምንድን ነው? ግስ ወይ ደግሞ ምን ብለነዋል? ድርጊት ማለት ነው። ለምሳሌ በአማርኛው ይሄ በላ፣ ጠጣ ምናምን የሚባለው ይሄ ሁሉ አሁን ግስ ነው አይደለም? መታ፣ ሄደ፣ ይሄ ሁሉ ግስ ነው። በአረብኛ ይሄ ምን ይባላል? ፊዕል። ስለ ፊዕል አይተናል አይደለ? ለፊዕል ለሶስት እንደሚከፈል አይተናል። ማዲ፣ ሙዳሪዕ ምናምን የሚለውን ሁሉ አይተናል። አሁን ምንድን ነው አረፍተ ነገራችን ወይ ንግግራችን በፊዕል ከጀመረ ምን ይባላል? ጁምለቱን ፊዕልያ ይባላል ማለት ነው። ስለዚህ ጁምለቱን ፊዕልያ ማለት ይሄ ነው። ፊዕል ማለት ወደ ፊዕል ስታስጠጉት ምን ይባላል? ፊዕልያ ሆነ ማለት ነው። ፊዕልያ የምትለው የመጣችው ፊዕል ከሚለው ማለት ነው። ፊዕሊ ማለት ለምሳሌ መካ፣ መካ ሀገር ነው አይደለም? ቁርአን ውስጥ መካ የወረደው ቁርአን ምን ይባላል? መክያ ይባላል አይደለም? ቁርአን ውስጥ መካ። መዲና የወረደው ምን ይባላል? መዲና የወረደው ቁርአን መደንያ ይባላል። ስለዚህ ልክ እንደዚህ ማለት ነው። በቃ ማስጠጋት ነው። መክያ ማለት የመካ ማለት ነው። መደንያ የመዲና። ፊዕል ደግሞ የፊዕል የሆነ ነገር ምን ይባላል? ፊዕልያ። ፊዕልያ ማለት ምን ማለት ነው? የፊዕል የሆነ ማለት ነው። እሺ፣ እቺ ያዋ እናያታለን ስለ እሷ ስንቀራ። አሁን ለጊዜዋ ምንድናት የምትለዋ ማለት ነው። ምክንያቱም አይታችሁ ከሆነ ያ ተጨምሯል አይደለ? ፊዕል ነበረ፣ እቺ ያ አለች። እቺ ታዋ ችግር የለውም፣ የሴት ታ ትባላለች። ያኡ የወንድ ቢሆን ኖሮ ለወንድ ብንሰራው ምን እንላለን? ፊዕልይ ነው የምንለው። ፊዕልዩን፣ ያው ፊዕልዩን። የሴት ስናደርገው ታ ጨመርበት ፊዕልየቱን። ያው ፊዕልያ ስናቆም በታ እናቆማለን፣ በሀ እናቆማለን። ያው ቁርአን ላይ ተጅዊድ እንደተማራችሁት። እሺ፣ አልጁምለቱል ፊዕልየቱ። ስለዚህ ምንድነው የምናየው አሁን? ግሳዊ በአጠቃላይ ትርጉም ምን ሆነ ማለት ነው? የዚህ ለየብቻው ገንጥለን አየን አይደለ? አጠቃላይ ትርጉም ምን ማለት ነው? ግሳዊ አረፍተ ነገር ማለት ነው። ወይ ደግሞ ምን ማለት ነው? ድርጊት ግስ የተጠቀሰበት ንግግር ማለት ነው። ሌላ ምን የለውም። እሺ፣ አልአምሲላ አለ፣ ምሳሌዎች ይላል። ምሳሌዎችን እንየም። እሺ፣ በቀይ አሳያችኋለሁ ያለሁበትን፣ እሱን ትከተላላችሁ። አንደኛ ያው አንደኛ ይላል ለመዐ አልበርቁ ይላል። ለመዐ ማለት ብልጭ አለ እንደማለት ነው። አልበርቁ መብረቅ። ሁለተኛው ዓዋ አዚኢቡ፣ ጅቡ ያው ጮኸ ማለት ነው። ግን እዚህ ጋር ያው እንደምታዩት የጻፍኩት ሷሐ ሲያሐን መምዱደን አለ። ማለትም ዝም ብሎ ውሻ ሲጮህ፣ ሰው ሌባ ሲያይ የሚጮህ አጯጯህ ሳይሆን ሌሊት ላይ ምናምን ረጅም የሆነ ማለት ነው፣ መሳብ ያለበት ድምጽ ማለት ነው። እየሳበ የሚጮኸው ጩኸት ጅቦች ምናምን ሰምታችሁ ከሆነ ረጅም እየሳቡ የሚጮሁት ጩኸት ነው ዓዋ የሚባለው። ያኛው የሚጮኸው ሌባ ሲያይ ምናምን ቶሎ ቶሎ የሚጮኸው ጩኸት ኑባህ ይባላል። ስለዚህ ነባሐ አልከልቡ ነው የሚባለው ያኛው ማለት ጩኸቱ ይለያያል ማለት ነው። በአረብኛ ሰፊ ቋንቋ ነው አረብኛ። እሺ፣ ዓዋ አዚእቡ ያው ጅቡ ጮኸ ማለት ነው። ዚእብ ማለት ጅብ ሳይሆን ያው አዎ ተኩላ ማለት ነው። ተኩላ። እሺ፣ ሶስተኛው يسقط እየወደቀ ነው። الثلج በረዶ እየወደቀ ነው። አራተኛ يشتد እየበረታ ነው። البرد ብርዱ እየበረታ ነው። አምስተኛ اقطف ቅጠፍ ወይ ደግሞ ቁረጥ ማለት ነው። اقطف الوردة አበባውን አበባዋን። ስድስተኛ خذ الكتاب خذ ያዝ ማለት ነው። الكتاب ኪታቡን ያዝ ውሰድ ማለት ነው። እሺ፣ ስለዚህ አሁን ስድስት አረፍተ ነገር አየን አይደለ? ስድስቱ አረፍተ ነገሮች እሺ አይታችኋቸው ከሆነ መጀመሪያ ላይ ምን ተጠቅሷል? لمع፣ عوى፣ يسقط፣ يشتد፣ اقطف፣ خذ አለ። እሺ እንያቸው። እታች እንደተለመደው እንግዲህ ምሳሌ አየን። ከዛ البحث ጥናት ይላል። እሺ نعرف እናውቃለን አለ። እሺ ቀዩዋን ተከተሉኝ። نعرف እናውቃለን مما تقدم تقدم ካሳለፍነው ማለት ነው። أن كل مثال ሁሉም ሚሳል ምሳሌ ማለት ነው። أن كل مثال እያንዳንዱ ምሳሌ من الأمثلة ምሳሌዎች السابقة ያሳለፍናቸው እዚህ ስድስቱ የተጠቀሱት ማለት ነው። ስድስቱ እዚህ የተጠቀሱት يسمى ይባላል። جملة مفيدة ይባላሉ። جملة አረፍተ ነገር ወይ ንግግር፣ مفيدة ጥቅም የሚያስገኝ። جملة مفيدة ምን ማለት እንደሆነ ደርሳችን ስንጀምር አይተናል አይደለ? ስለዚህ جملة مفيدة ምን ማለት እንደሆነ አይተናል። ጥቅም የሚያስገኝ ንግግር ብለን ትዝ የሚላችሁ ከሆነ መጀመሪያ ላይ ምን ማለት እንደሆነ ጨርሰናል። ስለዚህ ምን እያላችሁ ነው? ካሳለፍነው እነዚህ ያለፉት ማለትም ስድስቱ ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እነዚህ አረፍተ ነገሮች جملة مفيدة እንደሆኑ ታውቃላችሁ። ምክንያቱም جملة مفيدة ምን እንደሆነ አይተናል። እነዚህ ደግሞ ስድስቱም ያየናቸው ጥቅም የሚያስገኙ ናቸው እያለ ነው። لأنه ምክንያቱም አለ تركيب ተሰርተዋል ወይ ደግሞ تركيب የተሰሩ ናቸው። تركيب ማለት ሁለትና ከዛ በላይ ያሉ ቃላቶችን አብሮ መስራት ማለት ነው። አብሮ ማድረግ። تركيب تركيب ነው ማለትም ሁለትና ከዛ በላይ ቃላቶችን አብሮ የያዘ፣ يفيد የሚያስጠቅም ነው። السامع አዳማጭን የሚያስጠቅም تركيب ነው። ምክንያቱም አዳማጭን የማያስጠቅም تركيب ከሆነ ትርጉም የለውም። ማለት ሁለትና ሶስት ከዛ በላይ ያሉ ቃላቶችን ዝም ብለን ትርጉም የሌለው አደራደር ብንደረድረው ዘይድ፣ መሐመድ፣ መዓ ብንል አሁን እነዚህ ሶስት ቃላቶች ናቸው። ግን ዝም ብዬ ነው የደረደርኩት። ይሄ جملة مفيدة አይባልም። جملة مفيدة ለማለት ተርኪቡ አሰራሩ ጥቅም የሚያስገኝ መሆን አለበት። ልክ እንደነዚህ አሁን ለምሳሌ አንደኛው ምን ይላል? لمع البرق ሁለት ቃላቶች አሉት። لمع ና برق፣ لمع ና برق አይደለም። لمع ማለት እንግዲህ ሁለቱ አብሮ ስናረጋቸው እዚህ አሁን መብረቁ አንጸባረቀ ወይ ብርሃን ሰጠ ሲሆን ትርጉም አለው ማለት ነው። እሺ፣ تركيب ሁለትና ከዛ በላይ ቃላቶች የያዘ ነው። يفيد የሚያስጠቅም السامع አዳማጭን فائدة ጥቅምን تامة ሙሉ የሆነ ጥቅም ማለት ነው። وإذا تأملنا ካስተነተን هذه الجمل እነዚህ አረፍተ ነገሮች وجدنا እናገኛለን كل واحدة እያንዳንዱ አረፍተ ነገር منها ከሷ ውስጥ مركبة የተሰራ ሆኖ እናገኘዋለን። من فعل ከ فعل وفاعل ከ فاعل። فعل ማለት ምንድን ነው? ግስ ድርጊቱ። وفاعل فاعل ማለት ምንድን ነው? ድርጊት ፈጻሚ ብለን አይደለ? ለምሳሌ ዘይድ أكل زيد ብንል፣ ዘይድ በላ ብንል ድርጊት ፈጻሚ ማን ነው? ዘይድ። ከዚህ በፊት አይተናል ምን ማለት እንደሆነ። ስለዚህ ድርጊቱን የፈጸመው የሰራው መብላት የበላው ማን ነው? ዘይድ فاعل ይባላል ማለት ነው። ولأن አለ ምክንያቱም كل جملة እያንዳንዱ አረፍተ ነገር من هذه እነዚህ الجمل አረፍተ ነገሮች مبدوءة የተጀመሩ ናቸው። بفعل በ فعل በግስ تسمى ትባላለች። جملة فعلية جملة فعلية ይባላል። ምን አላችሁ አሁን እያንዳንዱ አለ ولأن እዚህ ጋር ተመልሼ ولأن ምክንያቱም አለ كل جملة ሁሉም አረፍተ ነገር من هذه الجمل እነዚህ ላይ የተጠቀሱ ስድስት አረፍተ ነገሮች مبدوءة የተጀመረ ነው። በምን? بفعل በ فعل የተጀመረ ስለሆነ تسمى ይባላል جملة فعلية تسمى جملة فعلية በ فعل የጀመረ ስለሆነ جملة فعلية ይባላሉ። ይኸው አንደኛው መጀመሪያ لمع አለ። لمع فعل፣ عوى فعل ነው፣ يسقط فعل ነው፣ يشتد فعل ነው፣ اقطف فعل ነው።
خذ فعل ነው። አሁን ለምሳሌ لمع فعل ماضي ነው። عوى فعل ماضي ነው። يسقط فعل مضارع ነው። يشتد فعل مضارع ነው። اقطف فعل أمر ነው። خذ فعل أمر ነው። فعل እንደሚታወቀው ለሶስት ከፍለናል አይደለ? ከዚህ በፊት በነበረው ደርሳችን فعل ለሶስት ተከፍሏል አይደለ? ماضي አለ፣ مضارع አለ። አስታውሱት ከዚህ በፊት የነበረውን ቪዲዮ እያያችሁ። ከዛ أمر አለ። ሶስት ነው ያለው አይደለም? እሺ፣ ስለዚህ ምሳሌ ሲሰጥ ምን አደረገ? አያችሁ፣ አንድና ሁለት ለ ماضي ነው። ሶስትና አራት ለምን ሰጠ? ለ مضارع ሰጠ። አምስትና ስድስት ደግሞ በ أمر ሰጠ። በሶስቱ ምሳሌ ሰጠ። ስለዚህ ማንኛውም አረፍተ ነገር ጥቅም የሚያስጥ አረፍተ ነገር جملة ሁኖ በ فعل ከጀመረ ምን ይባላል? جملة فعلية ይባላል ማለት تسمى جملة فعلية، جملة فعلية ይባላል ማለት ነው። እሺ፣ አረፍተ ነገሮችን ካየን ወደ ቃዒዳችን እንሂድ፣ ወደ መርህ እንሂድ። ህግ ነው፣ ህግ ልንማር ነው። እሺ፣ ምን ይላል? 11ኛ ህግ ነው። ያው ከዚህ በፊት 10 ተምረናል ማለት ነው። كل جملة እያንዳንዱ አረፍተ ነገር ሁሉም፣ كل جملة ሁሉም አረፍተ ነገር تتركب የሚሰራ፣ تتركب የሚሰራ من فعل ከ فعل وفاعل ከ فاعل። አያችሁ፣ ሁሉም አረፍተ ነገር ሆኖ تتركب የሚሰራ ከሆነ من فعل ከ فعل ና ከ فاعل ከተሰራ تسمى ትባላለች፣ جملة فعلية ይባላል። አያችሁ አይደል? فعل ና فاعل ካለው ምን ይባላል? جملة فعلية ይባላል ማለት ነው። ገብቷችኋል አይደለም? جملة فعلية ይባላል ማለት ነው። ከ فعل ና ከ فاعل ከተሰራ ምን ይባላል? جملة فعلية ይባላል ማለት ነው። ስለዚህ ቅድም እንዳየነው ከዚህ በፊት እንደነበረው ደርሳችን ምንድነው ዋናው? አሁን ለምሳሌ ምን ይኖረዋል ማለት ነው? فعل ተጠቅሶ فعل መጥቶ ከዛ فاعل ከመጣ فعل አለ አይደለም? ከዛ ቀጥሎ ማን መጣ? فاعل መጣ። فعل ለምሳሌ ضرب ሊሆን ይችላል። እንደ ምሳሌ ضرب ማን የተመታው? ለምሳሌ ዘይድ ቢሆን ضرب زيد ብል ያው መጀመሪያ فعل አለ፣ ከዛ فاعل አለ። فعل ና فاعل ከመጣ እንደዚህ አይነት አረፍተ ነገር ምን ይባላሉ? جملة فعلية ይባላል። جملة فعلية ይባላል። በቃ ሌላ ምንም የለም የተማርነው እኮ። እንደዚህ አይነት አረፍተ ነገሮች جملة فعلية ይባላሉ እያላችሁ ነው። እሺ፣ ስለዚህ ዛሬ የቀራነው ስለምንድን ነው ማለት ነው? ስለ جملة فعلية ቀርተናል። ቀጣይ ቪዲዮ የሚሆነው ስለ መልመጃዎቹን ስለ ተማሪ እንሰራለን ኢንሻአላህ። እዚህ ጋር እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።